እንደዛ ይሻላል።
ተይ እንጂ ንገሪኝ፣ የምትፈሪው ነገር አለ ወይ እያልኩሽ ነው።
አረ ምንም የለም። ምን ሊኖር ይችላል?
ያፌት ረፍ፣ አታስጨንቃት።
ተይ ወይኔ ልጅ።
እናትና ልጅ ፍቅራችሁ በጣም ያስቀናል።
እናመሰግናለን።
ወይዘሮ ገነት፣ ስለ ልጅሽ ማወቅ ያለብሽ አንዳንድ ነገሮች አሉ።
አጎቴ ስብሰባችሁን ጨርሳችሁ እንዴ?
እዛው አትቆይም ነበር?
እንዴ? እስካሁን ቆየሁ እኮ። ወይዘሮ ገነት ምግብ አቅርቢ እስኪ።
አቤል ዝም በል።
እሺ አጎቴ።
ወይዘሮ ገነት ልጅሽ
ያፌት ረፍ እያልኩ ነው።
የኔ ንግስት፣ እውነት ድብቅ ሰው ነሽ። እንዴት ይህን ዜና ከእናትሽ ትደብቂያለሽ?
የኔ ልጅ ቆይ ምንድን ነው የተፈጠረው?
ገኒ ምንም አይደለም፣ ዝም ብሎ ነው።
ምን? ቆይ እንዴት ምንም አይደል ትያለሽ? ወይዘሮ ገነት ልጅሽ እርጉዝ ናት። በቅርቡ እኔና የኔ ንግስት ውስጥ እንሆናለን።
ኤፉ ያፌት።
አቤት የኔ ንግስት።
ያፌት አሁን ላይ ስራዬ ብሎ የኤፍራታን እርግዝና ለሁሉም ሰው እየተናገረ ነበር። ቀጣይ ታዲያ ገነት ነበረች። ለገነትም እንግዲህ ኤፍራታ የአንቺ ልጅ እርጉዝ ናት፣ እኔና እሷ እንግዲህ ልጅ ልንወልድ ነው፣ ተዘጋጂ። እስከ ዛሬ ድረስ ግን ልጅ ስትደብቅሽ ኖራለች ብሎ እንግዲህ መርዶውን ነግሯታል ማለት ነው። ገነት በሰዓቱ ግን ልጁ የማን ነው የሚለውን ነገር ባታቅም የያፌት ብቻ ነው ብላ ነው የምታስበው። ታዲያ ልቧ የሚሰበር ይሆናል ገኒ። ምክንያቱም እስከ ዛሬ ድረስ ልጄ የምትላት ሰው ደብቃታለች ማለት ነው እርግዝናዋን። ከዚህ በፊትም እንግዲህ ገኒ ለኤፍራታ ተናግረ ነበር። አሁን ላይ ከያፌት ጋር ሆነሽ ከናታን ጋር መገናኘቱ ጥሩ አይደለም፣ ትዳር ላይ ሆነሽ ሌላ ወንድ ጋር መሄድ እንደ ዝሙት ነው የሚቆጠረው። ስለዚህ ልጄ እርግፍ አድርገሽ ለምን አትተዊም? ምናልባት እኮ እግዚአብሔር አልፈቀደም ይሆናል ከናታን ጋር እንድትኖሪ፣ ለዛም ነው የምትፈተኙ ብላታለች ማለት ነው። ታዲያ ኤፍራታ ደግሞ ለምን እንደዚህ ትይኛለሽ እናቴ፣ ከአንቺ ይህንን አልጠብቅም። እኔ ናታንን እንደምወደውና እንደማፈቅረው እያወቅሽ ለሱ ብዬ ስንት ዋጋ እየከፈል እያየሽኝ እየተመለከትሽ እንዴት እንደዚህ አይነት ንግግር ትናገርኛለሽ? ብላታለች ማለት ነው። ምን ላደርግ ብለሽ ነው? እኔ ወድጄ አይደለም ለአንቺው ብዬ ነው። አንቺም እንደዚህ ከምትሰቃይ በቃ እግዚአብሔር የእናንተን ሕይወት አልጻፈላቸውም። ስለዚህ አንቺ በቃ አሁን ላይ አግብተሻል፣ ያፌትን አግብተሻል። ከአሁን በኋላ ደግሞ ትዳር ላይ ሆነሽ ከናታን ጋር መገናኘቱ ተገቢ አይደለም። እኔ ለአንቺ ብዬ ነው፣ የእናትነት ምክሬ ነው ብላታለች ማለት ነው። እንግዲህ እስከ ዛሬ ድረስ ዋጋ እየከፈልኩ ያለሁት ለናታን ነው። ናታን የኔና የኔ ብቻ ነው ብላለች ማለት ነው። እንግዲህ ያው እንደፈለግሽ ምን ማድረግ ይቻላል እንግዲህ ብላታለች ማለት ነው ገኒ። አሁን ላይ ግን ኤፍራታ እርጉዝ ናት የሚለው ነገር ያፌት ነግሯታል። አምናስ የምትቀበል ይመስላችኋል? በዛ ላይ ደግሞ ጽዮንም የኤፍራታን እርግዝና ከዚህ በፊት ታውቃለች። ነገር ግን ልጁ የማን ነው ብላ ጠይቃት እንደነበር እንግዲህ እናስታውሳለን። ያኔ እንግዲህ ታሪኩ ብዙ ነው። የናታን ልጅ ይመስልሻል እንዴ ብላ ጽዮን ጠይቃ ነበር። ዛሬ ላይ ግን እንደ አዲስ ነው ነገሩን እየቀሰቀሰችው ማለት ነው። ጽዮን አሁን ላይ እንግዲህ በሰማችው ነገር ተበሳጭታና ተናዳ ናታን ላይ እየጮኸች ነው ያለችው። በዚህ ልክ እንግዲህ ወንድሟ ላይ ተቀይራለች ማለት ነው። ምክንያቱም እንግዲህ አሁን ላይ ኤፍራታ ለያፌት ነው ያረገዘችው ብላ ለናታን ለመንገር እያሰበች ነው ያለችው። በዛ ላይ ደግሞ አንተ የኔ ናት የምትላት ሴት የሌላ ሰው ናት፣ ከአሁን በኋላ የራስህን ህይወት ኑር። ኤፍራታም አሁን ላይ እያስመሰለች ነው ያለችው። ያፌት ቤታችንን አሳጥቶናል፣ በአንተ ምክንያት ነው ደግሞ ቤቱን የሚያጣ ነው። እናትና አባቴም ከሄዱበት አልተመለሱም፣ እኔ እናትና አባቴ ናፍቀውኛል ብላ ስታለቅስ ለማባበል ሞክሮ ነበረ። ምክንያቱም አባቷ እንደሞተ እሷ አልሰማችም። እሱ ግን መርዶውን ሰምቷል። አባቱን ጨካኝ እንደሆነ ቢያቅም ነገር ግን ለጽዮን መልካም አባት ነበር፣ ለሱ ጨካኝ ቢሆንም ነገር ግን አሁን ላይ ጽዮን የአባቷን ሞት ስላልሰማች አሳዝናው ነበረ። ነገር ግን በኤፍራታ ስትመጣበት አንቆ ይዟት ነበረ። በዚህ ልክ እንግዲህ ጽዮንን እንደዚህ ስላደረጋት ናታን ትንሽ ያናድዳል ማለት ነው። ምክንያቱም አሁን ላይ ያየችው ነገር ያስደነግጣል። ያልተረዳችው ነገር ቢኖር ያለፉት ክፍሎች ላይ እንግዲህ ጽዮንና ኤፍራታ በተገናኙበት ሰዓት ላይ ኤፍራታ እርጉዝ ነኝ፣ ምግብም አልስማማ ብሎኛል፣ ልጁስ የማን ነው ብለሽ ታስቢያለሽ ብላ ጽዮንም ጠይቃ ነበረ። እኔ ግን የናታን ነው የሚመስለኝ፣ ከናታን ጋር ከያፌት ጋር ከመጋባቴ በፊት ከናታን ጋር ጥሩ ጊዜ ጥሩ የፍቅር ጊዜ አሳልፌ ነበረ። የእሱ ነው የሚመስለኝ። እሱን ደግሞ እንግዲህ በጊዜ ሂደት የምናየው ይሆናል። ብዙ የምነግርሽም ነገርም አለ ብላታለች ማለት ነው። ምክንያቱም ጽዮን አሁን ላይ ለምንድን ነው ያንን ነገር የረሳችው? ከዚህ በፊት ከኤፍራታ ጋር ያወሩትን ነገርስ ለምን መርሳት አስፈለገ? እርጉዝ እንደሆነች ታውቃለች። ነገር ግን ልጁ የወንድሜ ነው ብለሽ ታስቢያለሽ እንዲህ ብላ እንደጠየቀችው መርሳት የለብንም። ነገር ግን አሁን ላይ እንደ አዲስ ለያፌት ነው ያረገዘችው ብላ ናታን ጋር ሄዳ እንግዲህ ቡራ ከረዩ እያለች ነው ያለችው ጽዮን ማለት ነው። እንግዲህ ይሄ ሁሉ የተፈጠረው በኤፍራታ መዘንጋት ነው ማለት ነው። ከነገ ዛሬ እያለች እንግዲህ ስትንከረፈፍ ያፌት አንድ እርምጃ እየቀደማት ነገሮችን እያበለሻሸባት ነው ያለው። የእሷን እርግዝና ለሁሉም እየተናገረ ነው ያለው ማለት ነው። አሁን ላይ ደግሞ ናታን የኤፍራታን እርግዝና ቢሰማ ከእሷ ጋር ፍቅር እንዳሳለፈ፣ ያፌትን ከማግባቷ በፊት ከእሱ ጋር የፍቅር ጊዜ እንዳሳለፈ አያውቅም ማለት ነው። ባለማወቁ እንግዲህ ልጁ የያፌት ነው ብሎ ሊያስብ ይችላል። ያኔ ዶክተሩም እንግዲህ ይህንን ነገር ሊነግረው ነበረ፣ ግን አልተሳካም። ኤፍራታ ስትንከረፈፍ እንግዲህ አሁንም ችግር ውስጥ መግባቷ አይቀርም። በዛ ላይ ደግሞ ናቱንም ልታጣው ትችላለች። ናታን ደግሞ በአሁን ሰዓት ላይ በጣም እየፈራ ነው ያለው። የቤዛ ሁኔታም አሁን ላይ እያስጨነቀው ነው ያለው ማለት ነው። ቤዛም እንግዲህ አሁን ላይ መበቀል የምትፈልገው ያፌትን ነው ማለት ነው፣ ሌላ ሰው ሳይሆን። አሁን ላይ ግን በጣም ጠንቃቃ ሆናለች። እዛ ቤት ውስጥ እንግዲህ ሉሊትን ልታንቀሳቀሳት አልቻለችም። ሉሊት ተደብቃ ናሆድና እሷን እየቀረጸቻት ነበረ። ነገር ግን ሄዳ ከጀርባዋ ቆማለች። ሉሊት ደግሞ ያው ስልኳን ብቻ ነበረ ወደ ላይ ከፍ አድርጋ እነሱ እንዳያያት አድርጋ ስትቀርጽ የነበረው። ታዲያ ቤዛ በአሁን ሰዓት ላይ ነገሮችን ማለፍ አትችልም። ሁሉንም ነገር ታውቃለች። እዛ ቤት ውስጥ የሚደረገውን በተለይ ሉሊት የምታደርጋቸው እንቅስቃሴዎችን እያንዳንዷን ነገር እየተከታተለቻት ነው ያለችው። አሁንም እንግዲህ እሷ በድምፅ ቅጂ በቪዲዮ ስትይዝ አይታታለች። ምን ልታደርጋት ይሆን? ምን ታደርጋታለች ብላችሁ አሰባችሁ ቤተሰብ? በዛ ላይ ደግሞ አሁን ላይ ያፌት እያደረገ ያለው ነገር ይሳካለት ይሆን? እናም ደግሞ የኤፍራታን እርግዝና ናታን ይሰማ ሆይ? ከሰማች በኋላ ምን አይነት እርምጃ ይወስዳል? ኤፍራታ ምናልባት ናታን ከሌሎች ሰዎች እርግዝናዋን ከሰማ ወይ ደግሞ ከጽዮንም ይሁን ብቻ ከገኒ እርግዝናዋን ከሰማ በኋላ ምን ሊያደርግ ይችላል ብላችሁ አሰባችሁ? ኤፍራታ በምትደረድርላቸው ምክንያት ያምናት ይሆን? እንዴትስ አድርጋ ነው ናታንን የምታስረዳው? ናታንስ በምን መልኩ ይሰማ ይሆን? ይህ ነገር እንግዲህ ያሰጋል። አሁን ላይ እንግዲህ ሁሉንም ሰዎች ለማሳመን ትንሽ ይቸግራታል ማለት ነው። እስከዛሬ ድረስ መታገስ ዋጋ ያስከፍላል በሚለው እስከ ዛሬ ድረስ ታግሳ ሳትነግራቸው ቀነቀጠሮ እየያዘች እንግዲህ የእሷን እርግዝና ከያፌት ሰምተዋል ማለት ነው። አምነው የሚቀበሉ ይመስላችኋል? የያፌትን ምክንያት የኔና የእሷ ልጅ ነው፣ ልጅ ልንወልድ ነው ብሎ እንግዲህ ለሌሎች ምስራች እየተናገረ ነው ያለው። መውለድ እንደማይችል ራሱም ያውቃል። ነገር ግን ኤፍራታም እሱ መውለድ እንደማይችል ታውቃለች። ያው የኤፍራታ እርግዝና ጉዳይ ዲኤንኤ መርምሮ የሚታወቅ ይሆናል። ነገር ግን ለጊዜው ኤፍራታ ላይ የሚደርሱ ነገሮች ብዙ ናቸው ማለት ነው። ምክንያቱም ናታንን እስከማሳጣት ድረስ ይደርሳል። በዛ ላይ ደግሞ አሁን ላይ እውነታውን ለናታን እንዲሁም ደግሞ ለጽዮን ስላልተናገረች ብዙ ነገሮች በመሀላቸው እንዲፈጠሩ ማለትም ክፍተት እንዲፈጠር አድርጓል ማለት ነው። ናታን እንግዲህ አሁን ላይ በጣም እየተጨነቀ ነው ያለው። ስለ ቤዛም እየተጨነቀ ነው። በዛ ላይ ደግሞ ለጽዮን የአባቷን መሞት አላረዷትም ማለት ነው፣ አልነገሯትም። ነገር ግን አሁን ላይ ቀስ በቀስ ምናልባት የአባቷን ቤተሰቦቼ ናፍቀውኛል፣ ለምንድን ነው የማታገናኘን? አንተ አሁን ላይ እየተንከባከብከኝ የወንድምነትን ፍቅር እየሰጠኸኝ አይደለም። ምስቴ የምትላት ራሱ የሌላ ሰው ሆና ይሄው አርግዛልሃለች ለማለት እንግዲህ ትንሽ ነው የቀራት ማለት ነው። ይሄን ነገር ደግሞ ከጽዮንም ሆነ ከሌላ ሰው ከሰማ ናታን ኤፍራታ ላይ እንግዲህ እርምጃ የሚወስድ ይሆናል። ምክንያቱም እስከ ዛሬ ድረስ እንዴት ደበቅሽኝ? እንዴት አልነገርሽኝም? ስንት ጊዜ እኔና አንቺ ቁጭ ብለን አውርተናል፣ ስንቴ ተገናኝተናል። ያኔ ለምንድን ነው ያልነገርሽኝ ሊላት ይችላል። በዛ ላይ ደግሞ ያንተ ልጅ ነው ከአንተን ያረገዝኩት ብላ እንኳን ምክንያት ብታቀርብለት ከእሷ ጋር ማደሩን አያውቅም። ነገር ግን ለማስረዳት እንኳን ብትሞክር ያው ላይሳካላት ይችላል፣ ቆሞ ላያዳምጣት ይችላል። ብዙ ችግሮች ሊፈጠሩ ይችላሉ ብዬ አስባለሁኝ። እስኪ እናንተም ግምታችሁን አስተያየታችሁን comment ላይ አስቀምጡ። የሉሊት ጉዳይ እንግዲህ ያው እስከ ዛሬ ድረስ እያሳቀን ቀጥሏል ማለት ነው። የያፌትም ጭካኔ በዚሁ ልክ እየቀጠለ ነው ያለው። መጨረሻውን እንግዲህ የምናየው ይሆናል። ሉሊት እንግዲህ እንደ በፊት መስሏት እቤት ውስጥ ካሜራ እየከፈተች እንዲሁም ድምፅ ለመቅዳት እንግዲህ ብዙ ጥረት እያደረገች ነው ያለችው። አሁን ላይ የድሮ ቤዛ የለችም። የአሁኗ ቤዛ በጣም ተቀይራለች ማለት ነው። መናገር ያለባትን ነገር ትናገራለች፣ ማድረግ ያለባትን ነገር ታደርጋለች። እንግዲህ ሉሊትን ይዛታለች። ምን የምታደርግ ይመስላችኋል? ታስጠፋታለች ወይንስ እንደዚሁ ተናግራት ትሄዳለች? እንዲሁም ደግሞ አሁን ላይ ቤዛ መበቀል የምትፈልገው ናታንን ሳይሆን ያፌትን ነው። በምን መልኩ መበቀል እንዳለባት እንግዲህ ከናሆድ ጋር እያወሩ ነበረ። ናሆድም እንደሚያግዛት ቃል ገብቶላት እንግዲህ አንዳንድ ስራዎችን ሰርቶ መረጃ እያቀበላት ነው ያለው። ነገር ግን ራስሽን አደጋ ውስጥ እንዳትጥይ፣ ይህ ሰው ምናልባት ከባድ ሰው ሊሆን ይችላል። እኔ በምችለው አቅም ግን አንቺን አግዝሻለሁ፣ ነገር ግን ከባድ አደጋ ውስጥ እንዳትገቢ እሰጋለሁ እያላት ነው ያለው ማለት ነው። ይህንን ነገር እያገዛት ነው ያለው። አሁን ላይ ምናልባት ቤዛ እያደረገችው ያለችው ነገር ይሳካላት ይሆን? ያፌትን መበቀል ጀምራለች። በምን መልኩ እንደምትበቀልም እንግዲህ ከናሆድ ጋር እያወራችን ያለችው። በዛ ላይ ደግሞ ያፌትም እንግዲህ ከቤዛ ጋር ለመስራት ተስማምቷል። ነገር ግን ሉሊትን ጠርቷት ምንድን ነው እያደረገች ያለችው? እቤት ውስጥ ተቀይራለች። እናም ደግሞ ለምንድን ነው አንቺ ስራ ከእሷ ጋር ማትሰሪው ብሏታል ማለት ነው። ምክንያቱም አሁን ላይ ቤዛ ስራ እንደጀመረች እንዲሁም ደግሞ serious እንደሆነች፣ የበፊቷ ቤዛ እንደሌለች፣ ጨካኝ እንደሆነች እንዲሁም አሁን ላይ ስራ ጀምራ ስራ እየሰራች መሆኑን ስትነግረው እንግዲህ አንዳንድ መረጃዎችን የውሸት መረጃ እየተናገረች ነበረ። ጽዮንንስ ለምንድን ነው ናታን የመታት ብሏል እንግዲህ ማለት ነው። ከዛ በኋላ እንግዲህ ያው የራሷን ሴራ ትታ ነበረ የጽዮንን ሴራ ስታወራ የነበረው ውሸቶቿን እንግዲህ እየቀጠለች ነው ያለችው። አሁን ላይ ስለ ቤዛ ስታወራው እውነት መስሎታል ማለት ነው። ስለዚህ ያፌት ከቤዛ ጋር የሚሰራ ይሆናል፣ በሀሳቡ ተስማምተዋል ማለት ነው። እንግዲህ ሉሊት አሁን ላይ ብር እየሰጣት ስለሆነ አንዳንድ መረጃዎችን ለሱ ለማቀበል ተስማምታለች። በዛ ላይ ደግሞ ያልሆነውን ሆኗል ብላ እንግዲህ ለራሷ የሰራችውን ነገር ለጽዮን ናት እንደዚህ ያደረገችው ብላ እንግዲህ በተዘዋዋሪ የራሷን ሴራ ደብቃ የጽዮንን እያወራች ነው ያለችው። ጽዮን ያላደረገችውን ነገር እሷ ናት እንደዚህ ያደረገችው፣ ስለዚህ ወንድሟ ትክክል ነው እንኳንም መታት እያለች እንግዲህ ለያፌት ስትናገር ነበረ። ያፌት ደግሞ ይህ ነገር በጣም አናዶታል እና እህቱ እንደሆነች ያው እሷ ስለማታውቅ ነው ሉሊት። ለሉሊት እንግዲህ አሁን ብር እየሰጠ ቤዛ ምን እያደረገች እንደሆነ ምን አቅዳ እንደሆነ እያንዳንዱን ነገር አሳውቂኝ ብላታል ማለት ነው። በዛ ላይ ደግሞ አማቼ እያለች እንግዲህ እሱ ጋር እያወራች ነበረ። ማን ነው አዲሱ አማችሽ? ደግሞ ማን ነው የቤዛ ፍቅረኛ? አሁን ላይ ፍቅረኛ ያዘች እንዴ? ብሎ እንግዲህ ሉሊትን ይጠይቃታል ማለት ነው። ያፌት አሁን ላይ እንግዲህ ኤፍራታ ፍቅረኛ ይዛለች። አሁን የያዘችው ፍቅረኛ ደግሞ በጣም ደስ የሚል ለሷ የሚያስብላት ነው ብላ እንግዲህ እያሳበቀች ነው ያለችው። ከዛ በኋላ ይሄንን ሰው ፎቶውን አንስተሽ ላኪልኝ ብሏታል። ለቤት ስትመለስ እንግዲህ ናሆድና ቤዛን አንድ ላይ ታገኛቸዋለች። ናሆድን ፎቶ ለማንሳት ደፋ ቀና እያለች ነበረ ሉሊት። እሱ ግን ፎቶ አልወድም እያለ በደብተር ራሱን እየሸፈነ ነበረ ማለት ነው። ለማንሳት አልቻለችም። ነገር ግን አብሮ ሲያወሩ ለመቅረጽ ተዘጋጅታ ነበረ። የቤዛ እጅ ገብታለች። ቤዛ እንግዲህ የድሮ ቤዛ አይደለችም፣ አሁን ላይ ተቀይራለች። ከፈለገች ትናገራለች፣ ከፈለገች ደግሞ ዝም ታስብላለች ማለት ነው። እሺና እምቢ ነው ማለት ነው ስራዋ። እያንዳንዱን ነገር እንግዲህ ለያፌት ተናግራለች። አሁን ላይ ብር እየተቀበለች እንግዲህ ለያፌት እየሰራች ነው ያለችው። በዚህ መልኩ ከቀጠለች ግን ያው የቤዛ እጅ ላይ ነው የምትገኘው ማለት ነው። ለያፌትም ነገሮችን ወይ ደግሞ መረጃዎችን ለማቀበል አይመቻትም። ቤዛ ይዛታለች። ምን አይነት እርምጃ ትወስድባት ይሆን የሚለውን ነገር እንግዲህ የሚቀጥለው ክፍል ላይ የምናየው ይሆናል።
እናንተም ሀሳብ አስተያየታቸውን comment ላይ ጻፉልኝ። ኤፍራታ እንግዲህ በዚህ ልክ በመዘንጋቷ በመንከርፈፏ እንግዲህ ዋጋ እየከፈለች ነው ያለችው። በጣም ነው የምታናድደው ማለት ነው። ቶሎ ብላ ይሄኔ ቀነ ቀጠሮ ባቲዝ ለጽዮን ለገኔና ለናታን ተናግራ ቢሆን ኖሮ ይሄ ሁሉ ባልተፈጠረ ነበረ ማለት ነው። መታገዝ እንግዲህ በዚህ ልክ ዋጋ ያስከፍላል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁኝ እጅግ አርጌ አመሰግናለሁ። Bye bye።
ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትትዩ ድራማዊ ታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው።